በቃ በቀጥታ የጽንፈኛው ቡድን እየሰራ ያለው የሽብርተኝነት ስራ ነው።
ዛሬም ጦርነትን የሚቀሰቅሱ ዘፈኖች በመድረኩ ላይ ሲዘፈኑ ታይተዋልና በጣም የትግራይ ሕዝብ ለማመን ከከበዱት ጉዳዮች አንዱ እንደዚህ አይነት ዘፈኖች ተመልሰው መቅረባቸው።
ኩይሶ የሚባል አለ። ጤፍ ሳይወቃ የተቀመጠ ኩይሶ እስከ መስረቅ፣ ክምር እስከ መስረቅ የደረሰበት ዘራፊ ቡድን።
የንግድ ቦታዎች ላይ ያው አደጋ አድርሰዋል የሚል መረጃ ደርሶናል። ባጃጆች፣ መኪኖች ላይ ድንጋይ እየተወረወረ አመፅ ለማስነሳት የተደረገ ጥረት ነበርና ይህንን መረጃ የሚያደረሱን ሰዎች ምንድን ነው ያሉት?
ባንክ ሸኔ ይዘርፋል ብሏል፣ ራሱም እየዘረፈ ነው። ቤት ይደፍራል ብሏል፣ ራሱም እየደፈረ ነው። ይገላም ብሏል፣ ራሱም እንደውም ከሸኔ ባልተናነሰ ከዛ በላይ
በወጣቶች እንደሚደገፍ ስለሚያውቁ ነው። እንግዲህ ወጣቱ ከተነሳ የእነሱ ህልውና እንደሚያበቃ ስለሚያውቁ ዛሬም ወጣቱን ለመቀስቀስ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ለዛሬም በዕለተ ሐሙስ ወደ እናንተ የምናደርሰውን በተለይ ደግሞ እኔም አዳዲስ ሀሳቦችን ከተለያዩ በተለይ ከትግራይ አካባቢ የተሰሙ አዳዲስ መረጃዎችን አደርሳችኋለሁ። በተጨማሪም እንደተለመደው ቴዎድሮስ አያሌው ከስፍራው ሁሌም እንደሚያደርሰን በአማራ ክልል ያለውን አሁናዊ ሁኔታ ሊያደርሰን በስልክ መስመራችን ይገኛል። እንግዲህ ከቴዲ ጋር በሚኖረን ቆይታ ሰሞኑን በዜናም በተለያየ መንገድም ያደርሰን ከነበረ ሀሳብ በተጨማሪ አዳዲስ ዛሬም የተፈጸሙ አዳዲስ ሀሳቦችን ከስፍራው ያደርሰናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። ፕሮግራሙን በመምራት አበበች ካሕሳይ ከእናንተ ጋር ቆይታ አደርጋለሁ። Hello ቴዲ፣ እንዴት ሰነበትክ?
ሰላም አቤ፣ እንደምን አለሽ?
አልሐምዱሊላህ፣ እንዴት ነህ?
አልሐምዱሊላህ፣ እንዴት ነው?
አሚን አሚን። ምናልባት ያው ወሎ አካባቢ ስላለ ትንሽ ደግሞ እዛ ባለው ቋንቋ እናውራ ብዬ ነው።
አዎ፣ አልሐምዲ ነው።
አልሐምዱሊላህ። መልካም መልካም። ምናልባት አንተ ዛሬ ከምታደርሰን የአማራ ክልል አሁናዊ ሁኔታ ምናልባት ሰሞኑን ትልልቅ ነገሮችን አይተናል። ሰላማዊ ሰልፍ፣ ወዶ ገብ እና ምርኮ ሁኔታዎች ተፈጽመዋል እና እነዚህን እስቲ ከመጀመራችን በፊት ትንሽ በትግራይ ክልል ስላለው በተለይ ደግሞ አዲስ መረጃ ስላለ እሱን ላስቀድምና አንተም ጉዳዩን እየተከታተልክ ነው ብዬ አስባለሁ እና ካልሆነም ደግሞ እንደ ተመልካች አብረህን ቆይና አዳዲስ ሀሳቦቹ ላይ ምናልባት ከአማራ ክልል ጋር የሚመሳሰሉትን እያመሳሰልክ፣ ብዙ ጊዜ የጥፋት ኃይሉ ይወራረሳል፣ ይኮራረጃል ስላልን እሱንም ጨምረህ ታጋራናለህ።
ትክክል አቤ። ያው እንግዲህ የጥፋት ቡድን ከህወሓት ጀምሮ የጽንፈኛ ቡድን፣ የሸኔው ቡድን ተናቦ ነው እንግዲህ ኢትዮጵያን የማተራመስ ስትራቴጂ ብንለው ይቀላል። ሀገራችንን ሰላም የመንሳት ኢትዮጵያ ጠል ቡድን ናቸው። በነገራችን ላይ ሁሉ
እውነት ነው።
ኢትዮጵያን በላፋቸው ይናገሩታል። ነገር ግን ተግባራቸው ኢትዮጵያን የሚያፈርስ ተግባር ነው። ያው ሰው ዞሮ የሚፈርሰው በቃልም ነው፣ በተግባር ቃል ወደ ተግባር ነው የሚወስደው እና እያንዳንዱ ድርጊታቸው ሀገር የማፍረስ አጀንዳ ነው ያላቸው እና ይናበባሉ። ስለዚህ ፈቅደናል፣ እርስዎ ይጀምሩ።
እሺ፣ አመሰግናለሁ። በጣም የሚገርመው ነገር ይሄ አፍራሽ የሚለው ቃል በትክክል እንግዲህ የህወሀቶች የጦርነት ታሪክ 50 ዓመት እንደሞላው እናውቃለን እና ሰሞኑን በዶክተር ደብረጽዮን የሚመራ ቡድን እዛ ሐውልት ሰማዕታት ላይ ስብሰባ አካሂዶ ነበረ። የሚገርመው ነገር ዛሬም ጦርነትን የሚቀሰቅሱ ዘፈኖች በመድረኩ ላይ ሲዘፈኑ ታይተዋልና በጣም የትግራይ ህዝብ ለማመን ከከበዱት ጉዳዮች አንዱ እንደዚህ አይነት ዘፈኖች ተመልሰው መቅረባቸው። ብዙ ጊዜ እንግዲህ እነሱ እንዲህ አይነት ዘፈኖችን ለቅስቀሳ የሚጠቀሙባቸው ወጣቱን ወደ ጦርነት ለመመጋድ የሚያስቡበት መንገድ አንዱ ዘፈን ነው እና ያንንም ነው ሲደግሙ የታዩት። ብዙ በህዝቡ ዘንድ ቅሬታ የቀሰቀሰ ጉዳይ ነበረ። አንዱ የቀረቡት የሙዚቃ ዝግጅቶቹ ያው እንደሚታወቀው ብዙ ወጣቶች አካላቸውን አጥተው፣ ብዙ ቤተሰቦች ልጆቻቸውን አጥተው፣ ክልሉ በጣም በሚያሳዝን ሁኔታ የፌዴራል መንግስት ከሚያደርገው ድጋፍ ውጭ almost የስነ ልቦናው ስብራት ካለመነሳቱ ካለመጠገኑ የተነሳ ብዙም የስራ እንቅስቃሴ በሌለበት ክልል አዳራሹ ላይ ሲጨፍሩ የነበሩት በዚህ በጦርነት ቀስቃሽ በሆኑ ዘፈኖች ነው እና በጣም ስሜት የሚጎዳ ምን አይነት አስተሳሰብ ያላቸው የትግራይ ህዝብ ጠላት እንደሆኑ፣ በተለይ ደግሞ ኢትዮጵያ ውስጥ የነበራቸውን ተቀባይነት ካጡ በኋላ ኢትዮጵያን አትፈርስ ስትላቸው ትግራይን ለማፍረስ ቆርጠው የተነሱ የሚመስሉ ስብስቦች እንደሆኑ ነው የታየው። በጣም በሚያሳዝን ሁኔታ እዛው አዳራሽ ውስጥ ከተነገሩ በጣም የሚያሳዝኑ ጉዳዮች ደግሞ አንዳንድ ወጣቶች እንግዲህ ሀሳቡን አድርሰውኛል። እንደሚታወቀው የዛሬ 2 ሳምንት አካባቢ ይመስለኛል ትንታግ ወለዶ የሚባሉ ወጣቶች ሰላማዊ እንቅስቃሴ መጀመራቸውን እናውቃለን። የእነሱንም ድምፅ እዚህ በእነሱ ትግርኛ እኔ በአማርኛ ተርጉሜ አቅርቤው ነበር። ብዙ ጊዜ የኃይል የበላይነት የሚይዘውን አካል እንዴት አድርገው በጥቅም አማለው ወደ ራሳቸው እንደሚወስዱት ህወሓቶች የታወቁ ናቸውና የእነዚህ ወጣቶች ሰላማዊ ትግል በጣም እነሱ ላይ ስጋት ከመፍጠሩ የተነሳ እነዚህን ወጣቶች እንዴት አድርገን ወደኛ ጥቅም ለእኛ ጥቅም እንዲውሉ እንዴት አድርገን መመለስ እንዳለብን የሚል አንድ ሀሳብ ከተነሱት እዛ ጉዳዮች አንዱ ሀሳብ ይሄ ነበረ። ሌላው ብዙ ጊዜ የጊዜያዊ አስተዳደሩ በጣም ወጣቶች፣ ባለፈው ሳምንትም አንስቸው ነበረ። ብዙ ወጣቶች ከዚህ በኋላ የፕሪቶሪያውን ስምምነት አንጥስም፣ ከዚህ በኋላ እኛ ምንድን ነው ባነር ላይ የሚለጠፍ ፎቶ ሳይሆን የሚያስፈልገን ሰላምና ሀብት ነው የሚያስፈልገን የሚል አቋም በጊዜያዊ አስተዳደሩ በጠሩት ስብሰባ ላይ የተናገሩትን ባለፈው ሳምንት እየሰማን ነበርና ይህንን ሀሳብ ነው እንግዲህ እነሱ መቀልበስ የፈለጉት። ስለዚህ ያሳዝናል በጣም። በዚህ አሁንም ባለው ወጣት ምን
እንደው ወያኔን በባህሪ ወያኔን እንግዲህ በ16 ዓመት ነው ትግል ውስጥ የገባሁት እና ወያኔን በባህሪ በደንብ አውቃታለሁ ብል ማጋነን አይደለም። ምክንያቱም በስር 7 ዓመት ኑሬያለሁ በወህኒ ቤት፣ እንደገና በትግልም ከዛ በላይ ቆይቻለሁ። እንግዲህ ከቅንጅት ጊዜ ጀምሮ በተለይ ደግሞ የኛ የሰሜን ቀጠና አካባቢ ያው መቀሌ አካባቢ እንቅስቃሴ ነበረን እና ወያኔ በባህሪዋ ሰላማዊ ትግልን በጣም ትፈራለች፣ ከትጥቅ ትግል ይልቅ ማለት ነው። ትጥቅ ትግል የባህሪዋ አድርጋ የያዘች ድርጅት ናት። ያለ ጦርነት ደግሞ መኖር አይችሉም እነዚህ ሰዎች በምንም መልኩ። ሰላማዊ ትግልን የሚፈሩት ከስልጣን ያስወግደናል ብለው ስለሚፈሩ ነው። ትጥቅ ትግልን ደግሞ የሚደግፉት ታጣቂ አሸናፊው ሁነው ብቻ ሳይሆን በብጥብጥ ውስጥ ትርፍ ስላላቸው ነው። እና እዚህ ጋር የወጣቱ አካል መጉደል፣ የእናቶች ማልቀስ፣ የወጣቱ ስራ ማጣት፣ ክልሉ እንደምታውቂው ብዙ ታሪካዊ ቦታዎችን በእስልምና የተቀደሰ ቦታ አለ። የነጃሺ መስጊድ የመጀመሪያው እስልምና እንግዲህ የተቀበለ አካባቢ ነው። ከእንደገና በክርስትናውም ከአክሱም ስርወ መንግስት ጀምሮ የአክሱም ሐውልት ያለበት፣ የሳባን ነገስታት ያሉበት ትልቅ የኢትዮጵያ ታሪክ፣ እንደውም የኢትዮጵያ የታሪክ ቁንጮ፣ እንደውም በአንድ አጋጣሚ ክቡር ጠቅላይ ሚኒስትሩ እዛ ትግራይ ለተገኘው ህዝብ ሲናገሩ ልክ ብልጽግና ባዕድ እንደሆነ የህወሓት ሰዎች ይሰሩ ነበርና የትግራይ ክልልን እንደ ካደ ብልጽግና ያስቆጥሩ ነበርና ትግራይ ማለት ለኢትዮጵያ ሞተር ነው ያሉበት ነገር አለና ትግራይ ማለት የኢትዮጵያ በቃ የታሪክ በቃ መጀመሪያ ነው፣ የታሪካችን ነው፣ በቃ የታሪካችን ትልቁ አካል ነው።
አዎ እንግዲህ
ይህንን ትልቅ ታሪካዊ ክልል በእነዚህ አናሳ ሰዎች እጅ ገባና ኢትዮጵያን የምታክል ትልቅ ሀገር፣ ኢትዮጵያ ትልቅ ናት ስንል አክሱምን ይዘን ነው። ከእምነትም አኳያ ነጃሺን፣ ከእምነት አኳያ አክሱም ጽዮንን ይዘን ነው። ገብተሻል? እና በሁለቱም እምነቶች ከባድ የሆነ በቃ ትልቅ ታሪክ ያለው፣ ትልቅ የታሪክ ዳራ ያለው፣ እንደገና ደግሞ ለአፍሪካና ለጥቁር ሕዝቦች ኩራት የሆነው አድዋ ምድር፣ የአድዋ ምድር መገኛ ነው። ዙሮ እንግዲህ ጦርነቱ የመጨረሻው ጦርነት አምባላጌ ላይ አክሱም ላይ ተደርጎ ከዛ እንደገና ማነው መቀሌ ላይ ተደርጎ ከዛ መጨረሻ አክሱም ማነው አድዋ ላይ ነው የተደረገው፣ የካቲት 23 ቀን ማለት ነው። እንግዲህ የዚህ ሁሉ ታሪክ ባለቤት ነው። ከዛ እንደገና በትጥቅ ትግሉ በዚህ ደርግንም ለመጣል ባደረጉት ኢህአፓም የመሸገችው አሲምባ ነው። ወያኔም እንግዲህ አሁን 1967ን እያስታወሽ ነው፣ ደደቢት ነው። እንግዲህ ከዛ ከደደቢት ጊዜ ጀምሮ እስካሁን ድረስ ጦርነትን ይጎስማሉ፣ ጦርነትን ሂሳባቸው ነው። መንግስት እንኳ ሆኖ ጦርነትን ነው በቃ ትግራይ ክልል መቼ ነው የትግራይ ክልል ቴሌቪዥን መቼ ነው የሰላም ሙዚቃ የሚያስተላልፈው እስኪባል ማለት ነው።
በጣም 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 በጣም።
እና በጣም እነዚህ ይሄ ቡድን በቃ ለትግራይ ህዝብ እኔ ጋንግሪን ነው ብለው ምንም እንትን አይደለም።
የሚገርመው እኮ እስከ ትላንትና የፈጸሙት ድርጊት ብቻ እንኳን፣ ለነገሩ እስከ ትላንት በፈጸሙት ድርጊት ሰላም እንደማያገኙ ወደ ህግም ተጠያቂም እንደሚሆኑ ስለሚያውቁ ይመስለኛል ዛሬም የጦርነቱን ነጋሪት እየጎሰሙ ያሉት ብለን የምንለው። እና በጣም የሚያሳዝነው ነገር ያው ብዙ ሰላም አገኘን ብሎ ሰላማዊ አየር እየተነፈስን ነው የሚልበትን የጊዜያዊ አስተዳደሩን እንቅስቃሴ በወጣቶች እንደሚደገፍ ስለሚያውቁ ነው። እንግዲህ ወጣቱ ከተነሳ የእነሱ ህልውና እንደሚያበቃ ስለሚያውቁ ዛሬም ወጣቱን ለመቀስቀስ እንቅስቃሴ የጀመሩት። የሚገርመው ነገር ባለፈው ወጣቶቹ እነዚህ የትንታግ ወለዶ እንበላቸው ሌሎችም እንቅስቃሴ የሚያደርጉ ወጣቶች አሉና የቀለም አብዮት ጀምረዋል ብሎ የከሰሱ የራሳቸው ሰዎች ነበሩ፣ የጊዜያዊ አስተዳደሩን ማለት ነው። ትላንት እነሱ በነበሩበት አዳራሽ ውስጥ አንዱ ከተነሳው ነገር ግን ይህንን የቀለም አብዮት እኛ መልሰን ለራሳችን ጥቅም አውለን የቀለም አብዮት ማንሳት አለብን የሚል ወደ ራሳቸው ሀሳቡን ወስደውታል። በጣም ደግሞ የሚገርመው ነገር እንግዲህ ከጊዜያዊ አስተዳደሩና የፌዴራል መንግስቱ ጋር ያለው ግንኙነትን ነው። ስም በማጥፋት በማጠልሸት ይህንን እንቅስቃሴ ማደናቀፍ አለብን ብለው የጊዜያዊ አስተዳደሩን እንቅስቃሴ ከፌዴራል ጋር ስላለው ግንኙነት ትልቅ የጥፋት ኃይል እንደሆነ፣ ጥገኛ ኃይል የሚሉት ቋንቋ ለራሳቸው ያልገባቸው ብሎ ይገልጿቸዋል ትክክለኞቹ የፖለቲካ ተንታኞች። የጥፋት ኃይል ነው ብለው የሚያስቡትን የጊዜያዊ አስተዳደሩን እንቅስቃሴ እንዴት አድርገው እነሱ ነጥቀው ሊጠቀሙበት እንደሚፈልጉ፣ በተለይ ደግሞ ባለፈው ጊዜ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ጋር በነበራቸው ቆይታ ምንድን ነው ያነሱት ሀሳብ? እኛ የሆነ እንትን ሰጥቶናል፣ ተልእኮ ሰጥቶናል ዶክተር አብይ፣ ይህንን 50-50 የሆነ ኃይል እንዲኖረን ተደራጅተን ሄደን የበላይነት ማሳየት አለብን፣ ይህንን ትልቅ እድል ልንጠቀምበት ይገባል የሚል እዛ ለተሰብሳቢዎቹ አንዱ ከተናገሩት የማደናገሪያ ወይም ደግሞ እውነትም ከሆነ ፌዴራል መንግስት መልስ ሊሰጥበት የሚገባ እንቅስቃሴ እንደሆነ እዛ የዶክተር ደብረጽዮን የሚመራው ኃይል ህዝቡን ለማደናገር፣ ህዝቡን ተመልሶ ወዳልተፈለገ ሰላም እጦት ሊመሩት የሚያደርጉትን እንቅስቃሴ የታየበት መድረክ ነበርና ይህንን በሰላማዊ መንገድ እንዳልከው የትም መድረስ እንደማይችሉ ስለሚያውቁ አመፅ እንዲነሳ ከሚፈልጉት ኃይሎች የበዛውን ፐርሰንት የያዙት እነሱ ናቸው። ምክንያቱም የትንታግ ወለዶ እንቅስቃሴ ሰላማዊ ነው ብለናል። ባለፈው ዶክተር ማን ነው አቶ ጌታቸው ጋር የነበሩት ወጣቶች የነበራቸውን ሰላማዊ እንቅስቃሴና ትግል በሀሳብ ሲገልጹ አይተናል። በየትኛውም መንገድ የአመፅን እንቅስቃሴ አይደግፉም። ነገር ግን በትላንት እዛ መድረክ ላይ ባየነው ሁኔታ ምን ያህል የዶክተር ደብረጽዮን ቡድኖች አመፅ እንዲነሳ እንደሚፈልጉ ትላንት ማታ አንድ የታየ ፍጻሜ ነበረ። በ03 ቀበሌ በሚባል መቀሌ አካባቢ ያሉ የአካል ጉዳተኞች ከምሽቱ 2 ሰዓት አካባቢ እስከ ምሽቱ 2 ሰዓት አካባቢ ባለ ጊዜ ወደ ከዛ ካሉበት ካምፕ ወጥተው እዛ አካባቢ የነበረን የንግድ እንቅስቃሴ ላይ የተሰማሩ የንግድ ቦታዎች ላይ ያው አደጋ አድርሰዋል የሚል መረጃ ደርሶናል። ባጃጆች፣ መኪኖች ላይ ድንጋይ እየተወረወረ አመፅ ለማስነሳት የተደረገ ጥረት ነበርና ይህንን መረጃ የሚያደረሱን ሰዎች ምንድን ነው ያሉት? በእርግጥ ጥያቄያቸው የመድኃኒት እጦት ነው፣ የቀለብ እጦት ነው፣ ለሚያቀርቡት ጥያቄ ምላሽ አለማግኘት ነው። መሰረታዊ የሆነ ጥያቄ ነው ያነሱት። ነገር ግን መልሰው ጥፋት አደረሱ የሚባሉት ደግሞ ከካምፕ ወጥተው ቡና የሚጠጡበት፣ ቁርስ የሚበሉበት፣ የሚዝናኑበት ቦታ ላይ ነው እና ይሄ ምናልባት የመሰረታዊውን ጥያቄ ለመመለስ ሳይሆን የህወሀቶች የዶክተር ደብረጽዮን እጅ ያለበት እንቅስቃሴ እንደሆነ እዛ አካባቢ የታዘቡትን ምናልባት መረጃውንም የሚያውቁ ሰዎች የደረሳቸውን ሀሳብ ነው ያጋሩን። ይሄን ይመስላል እንግዲህ ወደ መቀሌ ትግራይ አካባቢ ያለው። በአጠቃላይ ይሄ ከወረዳ እስከ ዞን እስከ ክፍለ ከተማ ያሉትን ቦታዎች ራሳችን መያዝ አለብን ብለው ከተስማሙባቸው ነጥቦች አንዱ ነው። እዛ ስብሰባ ላይ ምናልባት በሚስጥር ስለወጣ እነሱ አደባባይ ላይ ይህንን አላወጡትም። እዛ የነበሩ ሰዎች ለሚመለከተው አካል ያጋሩትን ሀሳብ ነው ዛሬ ወደ ተመልካቾች ማድረስ የፈለግኩት። እንግዲህ ያው ጸባጫሪው የቀድሞው ህወሓት፣ አንዳንድ ጊዜ ደጋግመን ህወሓት ስንል ከሞተበት የመቀስቀስ ያህል ይመስለኛል እና ምንም አማራጭ ስለሌለ ብቻ ነው የምንገልጸው። በተለይ ደግሞ ፌዴራል መንግስት ከ2 ሳምንት በኋላ ተመልሰን እንድንሄድ እንድንገናኝ ተልእኮ ሰጥቶናል ብሎ ያሉበትን ጉዳይ፣ መንግስት ይህን ጉዳይ ምን ያህል፣ በተለይ 50-50 እድል ሰጥቶናል ብለዋል ከጊዜያዊ አስተዳደሩ ጋርና እንደው ይሄንን ሀሳብ የሰሙ የክልሉ ሰላም ፈላጊ ህዝቦች ሽብር ለመልቀቅ ወይም ለማሸበር ከማሰብ የመነጨ ይመስለኛል እና ይህንንም በመንግስት በኩል ግልጽ የሆነ ነገር መድረስ ይገባዋል ብዬ አስባለሁ ለትግራይ ህዝብ። በተለይ ደግሞ አሁን እነ ዶክተር ደብረጽዮን ምንድን ናቸው ለክልሉ? በየትኛው የስልጣን ኃላፊነት ላይ ተቀምጠው ነው ህዝቡን በዚህ ልክ እያሸበሩ ያሉት የሚለውን ነገር አንድ ልክ የሚባል ልካቸውን የሚያውቁበትን ነገር ቢሰራ መልካም ነው እላለሁ በእኔ ግምትና በእኔ አስተያየት። እሺ ቴዲ፣ ወደ አንተ ልመለስ። መቼም በአማራ ክልል ስላለው
ጉዳይ እንደው እንደ ጥያቄ ነው። በመጀመሪያ እነ ዶክተር ደብረጽዮን አሁን በትግራይ ክልል ላይ የባለቤትነት ሚና ማን ሰጣቸው?
እሱን ነው እኮ የምለው።
የፕሪቶሪያም ስምምነት የሚለው በክልሉ የሚንቀሳቀሱ የፖለቲካ ድርጅቶችን ስለሚያነሱት ነው ይሄን የምልሽ። የፖለቲካ ድርጅቶች እኩል ስልጣን እንዳላቸው ነው። ያው የማይካድ የህወሓት መንግስት የነበረ ፓርቲ ነው በክልሉ በሰላም ጊዜ።
በነበር እኮ የሚሰራ ነገር የለም።
አምጾ ማዕከላዊ መንግስቱን ከወጋ በኋላ ግን ያው ሲስማማ የሀገሪቱን ህገ መንግስት አክብሮም ሊተዳደር ነው። እንደውም አንዳንዴ ሉዓላዊነት ምናምን ይላሉ የክልሉ። እንግዲህ እኛ የምናውቀው የኢትዮጵያ ሉዓላዊነትን ነው። ዞሮ ዞሮ መጀመሪያ እነ ዶክተር ደብረጽዮን ማን ሚና እንደሰጣቸው ሁሉ ነው እኔ የማይገባኝ።
በጣም ሌሎች
ሲቀጥል እንደገና ፈንቅል ቡድን ነበር ከዚህ በፊት በሰላማዊ ትግል የሚንቀሳቀስ። የፈንቅል ልጆች እንዴት እንዳጠፏቸው ያው ታውቂያለሽ። አሁን ደግሞ ትንታግ ወለዶ መጥቷል።
አሁን እነሱን ለማጥፋት ነው።
አብዮት ያው እንግዲህ በየጊዜው የተለያዩ መሪዎች ትግል ይቀጥላል የሚባለው ለዚህ ነው። ጥያቄውን ማፈን አይቻልም። የትግራይ ህዝብ መሰረታዊ ጥያቄ አለው። ያን መሰረታዊ ጥያቄ ህወሓት ይፈታል ወይ? እንግዲህ ህወሓት ያረጀና የበሰበሰ ድርጅት ነው። እንኳን አይደለም የትግራይን ህዝብ ለመፍታት የራሱ የፓርቲውን ችግር እንኳን መፍትሄ መስጠት የማይችል፣ አብሮ መቀመጥ የማይችሉ፣ በጥቅም የጎሪጥ የሚተያዩ፣ በመጠፋፋት ላይ ያሉ ቡድኖች ናቸው። እንኳን አይደለም ለታላቁ ለትግራይ ህዝብ ይቅርና ማለት ነው። እና አንዳንዴ የህዝብ ወኪል ነኝ ብለው በራሳቸው ላይ ኃላፊነት ጭነው እኔ እንትን የሚሉት ነገር ነው ግራ ይገባኝ። እና እንደው አሁን እነ ዶክተር ደብረጽዮን የትግራይ ህዝብን ይወክላሉ ወይ? ከዚህ በፊት ወያኔ በራሱ የምትጠቀመው ነበረ። እኛ ተቃዋሚ እያለ በነበርንበት ጊዜ የትግራይ ህዝብና ህወሓት አንድ ነው የሚል image ይሰሩ ነበር፣ ፖለቲካ ይሰሩ ነበር፣ በድፍረትም በግልጽ የሚናገሩ ነበር። እና ለመሆኑ ህወሓትና የትግራይ ህዝብ አንድ ነው ወይ?
ሲጀምር ህወሓት የሚለው ድርጅት አሁን በዚህ ሰዓት ህጋዊ እንዳልሆነ ተነግሮት ከቻለ ህጋዊ እንቅስቃሴ እንዲጀምር ህጋዊነቱን ማስቀደም እንዳለበት የተነገረው ድርጅት ነው። እና በዚህ ሂደት ውስጥ እያለ ነው እንግዲህ አንደኛ ከብልጽግና ጋር አብረን ልንሰራ 50-50% ደግሞ ከጊዜያዊ አስተዳደሩ ጋር ኃላፊነት ሊሰጠን የሚል ነገር እዛ አዳራሽ ላይ መነገሩ፣ ሁለተኛ ነገር ደግሞ ከብልጽግና ጋር እየሰራ ያለው የጊዜያዊ አስተዳደሩን እንዴት የትግራይ ህዝብ ጠላት እንደሆነ ህዝቡን ለማሳመን ስሙን በማጥፋት ስሙን በማጠልሸት እንቅስቃሴ ውስጥ ያለ ድርጅት ነው እና ብዙ የሚጣረሱ ነገሮች ያሉበት ሀሳብ ይዘው እየተንቀሳቀሱ ነው። በእርግጥ ሀሳባቸውን ከጨረሱ ቆይተዋል። ሲጀምርም እንደነበራቸውም አናምንም፣ ግን ከነበራቸውም ብለን የምንለው ነገር እሱም አልቋል። ችግሩ አንድ ምንድን ነው የሚባለው ማሰሪያ ያልተገኘለት ጉዳይ ስለሆነ ነው እነሱ አሁንም እየፈነጩበት ያሉት እንጂ በክልሉ ሌሎች ፓርቲዎች አሉ፣ ሌሎች አደረጃጀቶች አሉ። በዛ ልክ ግን እንደነሱ አዳራሽ ውስጥ ገብቶ በህፃናት ደምና በህፃናት ሞት በህፃናት መራብና መድኃኒት እጦት የሚቀልድ የሚጨፍር የታየ ሌላ አካል የለም በክልሉና ይህንን ስርዓት አልበኝነት እንዴት መግታት እንዳልተቻለ ነው አሁንም ጥያቄ የምናቀርበው። ለማንኛውም ይህን ይመስላል የክልሉ አሁን ያለው ሀሳብ። እስቲ ወደ አማራ ክልል እንመለስና አሁናዊ ሁኔታውን እንየው። ሰልፍ፣ ምርኮ፣ ወዶ ገብ የሚሉ ሀሳቦች አሉ። በእነዚህ ጉዳዮች አንዳንድ ሀሳቦችን አጋራን። በተለይ ደግሞ ሰልፉን ለማደናቀፍም የተሰራ የተደረገ ነገር ነበረ። የደረሰው አደጋ ምን ይመስላል? ምናልባት ኃላፊነቱን የሚወስዱ አካላት አሉ ወይ? ይህንን እናነሳለን ዛሬ። በዚህ በሰልፉ ጉዳይ እንጀምር መሰለኝ።
መልካም። እሺ አቤ፣ ያው እንግዲህ ወሎ አካባቢ እንዳለሁት በወሎኛ ላውራሽና አንድም በዱላ አንድም በዱዓ ይላል። በዱዓ እሺ ያለውን በዱዓ ግራ ይላል። በእምቢ ያለውን በዱላ በለው ነው። እና እንግዲህ በዱዓም በዱላም የመጣ ለውጥ አለ። ከዛ በፊት ግን ሰልፎቹን ማስቀደም እንፈልጋለሁ። የዲሞክራሲ ጽንሰ ሀሳብ ሳይገባው ስለ ዲሞክራሲ ታገላለሁ ማለት አይቻልም። እንግዲህ የጽንፈኛ ቡድን አፋኙ፣ ፋሽስቱ፣ ቆራጩ፣ ፈላጩ ሲል ገዢውን መደብ ገዢውን ፓርቲ ከእሱ የተሻለ ዲሞክራሲያዊ አስተሳሰብ አለኝ የሚል አንድምታ አለው አይደለም። በቃ ከእሱ የተሻለ እኔ ዲሞክራሲን እሰጣችኋለሁ፣ እኔ ዲሞክራሲን አረጋግጥላችኋለሁ። የዲሞክራሲ መብት ያው እንግዲህ ብዙም ፖለቲካም ስለማያውቁ እንናገርና የዲሞክራሲ ነው የመናገር መብት፣ የመምረጥ፣ ሀሳብን በነፃነት የመናገር የመጻፍ መብት ነው እና ይህንን ነገር አረጋግጥላችኋለሁ እንደማለት ነው። አፋኝ ነው፣ ቆራጭ ነው፣ ፈላጭ ነው ብለሽ ስትሰሪ፣ የሚዲያ ግብአት ስትሰሪ እኔ ከሱ የተሻልኩ ነኝ እያልሽ ነው። እና አንቺ ከሱ የተሻለ ከሆንሽ፣ አንቺ ከሱ በአስተሳሰብም በምታመጪውም በምታሰፍኒው ነገ መንግስት ስትሆኚ፣ ነገ ስርዓት ስትሆኚ የዜጎችን መብት የምታከብሪ ከሆነ ዛሬ የሰዎችን የዜጎችን መብት ማክበር አለብሽ። አሁን ትልቁ የዚህ ጽንፈኛ ቡድን እኔ ያልኩት ይሁን ነው። ሲጀመር ጽንፈኛ ራሱ ቀጥተኛ ትርጉሙ እኔ ያልኩት ይሁን፣ አስተሳሰብም ይሁን በአመለካከት ርዕዮተ ዓለም እኔ ያልኩት ይሁን ነው። በእምነትም ስንሄድ ጽንፈኛ የምንለው እምነት ውስጥ አንድ አይነት እምነቱ ውስጥ እንኳ ሆኖ፣ ክርስትና ላይ እንኳ ሆኖ፣ እንግዲህ ፕሮቴስታንት ምናምን አለ አይደለ? በየቤቱ ካቶሊክ፣ ኦርቶዶክስ፣ የኛ ብቻ ነው፣ የኛ ኦርቶዶክስ ብቻ ወይም የኛ ፕሮቴስታንት ብቻ ነው፣ የኛ ካቶሊክ ብቻ ነው ወደ ኢየሱስ መንገድ የሚወስደው ብሎ ማመን፣ ወይም ደግሞ በእስልምናው ስትሄጂ ሱኒ ያለ፣ ሰለፊ ያለ አይደለ፣ ሺዓ አለ፣ የኛ ብቻ ነው፣ የኛ ብቻ አላህ ወደ አላህ መንገድ የሚወስደው የኛ ብቻ ነው ብሎ እንደማሰብ ነው። እና ጽንፈኝነት አመለካከት ስለተጠናወታቸው እንጂ በዲሞክራሲያዊ እሳቤ ሀሳብን በነፃነት መግለጽ የማንም ዜጋ መብት ነው። በነገራችን ላይ በዲሞክራሲ እሳቤ የህዝብ መብት ነው የሚከበረው። ህዝብ የመረጠውን የፈለገውን የመሆን መብት አለው፣ ስልጣን አለው። በዚህ በኩል ህዝብ ይደግፈኛል ብለሽ ህዝቡ ከኔ ጋር ነው እያልሽ ፕሮፓጋንዳ እየሰራሽ፣ በዚህ በኩል ደግሞ ገዢውን ፓርቲ መንግስትን ብልጽግናን ደግፎ ወይም ገዢውን መንግስትንም ሊሆን ይችላል፣ መንግስትን ደግፎ የወጣን ሰልፈኛ ቦምብ መጣል፣ አፈና ማድረግ፣ ወየውልህ የወጣ እንደሆነ ብሎ ማስፈራራት፣ መዛት፣ ይሄ ከዲሞክራሲ እሳቤ ውጭ ነው እና ነገ አሰፍነዋለሁ የምትይውን ስርዓት ዛሬ ማሳያ ነው። በነገራችን ላይ ጽንፈኛው ቡድን ትላንትና በወልዲያ ላይ የፈጸመው፣ ከዚህ እንደገና በጎጃምም ያስፈራራው አለ። ዘሪሁን 30 23ን እተኩሳለሁ ነገ የምትወጣ ከሆነ ምናምን አለ። ያው እንግዲህ የጎጃም ሰው ብልጥ ስለሆነ ያው ከቆራሌው የተሰራ ሚሳኤል ናት ብሎ አሽሞንሙኖ ሮኬት ማንን እንደሚያሞኙና ማንን እንደሚያጃጅሉ አላውቅም። ባሩድ ከተሽ ተኩሰሽ ሚሳኤል ሰራው፣ ይሄ የማይሆን ነገር ነው። ምነው በሰሩት ለሀገራችንም ቆንጆ ነበር። ምክንያቱም እንግዲህ ወይ ፒዮንግያንግ የተከበረችው በሚሳኤል ስለሆነ ከጎጃም አልፎ ኢትዮጵያን ትከበርበት ነበር። ለዚህም እነዛን ሳይንቲስቶች ምናለ ሽልማት ሰጥተን እንትን ባልናቸው ነበር። ነገር ግን ያልሆነ ፖለቲካ እየሰራሽ፣ ያልሆነ ድሪቶ የማይመሳሰል ነገር እየተሰራ ህዝብን tension ማድረግ፣ ህዝብን መረበሽ፣ ህዝብን ማሸበር፣ በቃ በቀጥታ የጽንፈኛው ቡድን እየሰራ ያለው የሽብርተኝነት ስራ ማሸበር ነው። እንዲህ ካረክ እንዲህ ያደርጋል፣ እንዲህ ከሆንክ ብልጽግና ነህ፣ እንዲህ ከሆንክ ከገዢው ጋር ከኔ ወገን አይደለም፣ እደመስስሃለሁ፣ እገልሃለሁ፣ መንገድ እዘጋብሃለሁ፣ በቃ ሌላ ሌላ አቅምም ካለው ሌላ ነገር አረገ፣ ሮኬት አፈነዳብሃለሁ ስትይው ምን እያልሽው ነው? አጠፋሃለሁ እያልሽው ነው። እና ህዝብን አጥፍቶ ማንን ነው የሚያስተዳድሩት እነዚህ አካሎች? እና ትናንትና በወልዲያ ከተማ የተደረገው የጽንፈኛውን ቡድን ለዲሞክራሲ ያለውን እይታ፣ ነገ ዲሞክራሲን አመጣልሃለሁ፣ ነገ አስተዳደር ቢሰጠው ምን ያክል ጅምላ ጨራሽ እንደሆነ ይሄ ቡድን ያሳዩበት ማሳያ ነው። ምንም ሌላ ምንም አያስፈልገው። ይሄ ሰሞኑን አስከሬን ይዘው የተደራደሩትን፣ ፈረስ ቤት ንጹሐን ሲቪል አመራሮችን ሲቪል የገደሉበትን፣ በቃ ይሄ እኮ ህዝብ ላይ እንዴት ቦምብ ይጣላል? እንግዲህ ወደ አምስት ከባድ ቁስለኛ አለ። ከዛ በላይ ደግሞ ቀላል ቁስለኛ ፍንጣሪ ምናምን የመታቸው አሉ። እና እንዲህ አይነት ኃላፊነት የጎደለው ስራ ካልመሰልክ፣ የእንትና ከሆንክ ጨርሳለሁ፣ እገልሃለሁ የሚባል ስራ ከምን ያደርሳል? ድርጅት አላማቸውስ ግብ ይመታሉ? እና የሚገርምሽ ግን ሰልፈኛው እንደነሱ ጨካኝ አልነበረም። በሰልፎቹ ያነሳቸው ምንድን ነው? በቃ መንግስት የያዘውን የሰላም ድርድር አጠናክሮ ይቀጥል ነው ያለው። በቃ ህዝቡ እኮ እየተመታ ለእነሱ እየጮኸ ነው። እየተመታ በቃ እኚህ ልጆቼ በዲያስፖራ ሚዲያ በተለያየ ነገር ተታለው ሂደዋል እና መንግስት ወደ ሰፊ ሆኖ መንግስት መሀሪ ነው፣ ልጆቻችንን በሰላም ያስገባልን አሉ። ወላጅ እንደዛ ብሎ ይጠይቃል። እናቶች እንደዛ ብሎ ይጠይቃሉ። ቦምብ እየተጣለባቸው፣ እየታገቱ፣ እየተስፈራሩ፣ እየተዛተባቸው ግን ስለ ሰላም ነው የጠራው። ሰላምን የሚጠራ ሰይጣን ነው።
ምናልባት ቴዲ ከዚህ አንጻር ይሆን ምናልባት እጃቸውን ሰጡ ብለን የምንላቸው ሰዎች አሁን እየደረሰን ያለው መረጃ እጃቸውን የሰጡ ሰዎች አሉ ይባላል እና የህዝቡ ጥያቄ ሰላም እንደሆነ ከመረዳት የመነጨ ይመስልሃል? እስቲ ስለ እጃቸውን ስለሰጡት ደግሞ ሀሳብን አጋራን።
መልካም እንትን ነው። አሁን እጃቸውን የሰጡት ኃይሎች መጀመሪያም ከሰሞኑ እንቅስቃሴ ነበረ። በዚህ በሰሜን ምስራቅ ኮማንድ ፖስት ስር ነው። በደቡብ ወሎ ዞን በተንታ እንዲሁም በአማራ ሳይንት አካባቢ የተደረገ ነው። ከዚህ በፊት በድጓማ አካባቢ ሆነውን አሳይተናል። ምንድን ነው በአካባቢው የአበጋር የሀገር ሽማግሌ አለ። የአበጋር የሀገር ሽማግሌ፣ የሃይማኖት አባቶች፣ ከሁሉም የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች በጋራ በመሆን ከአካባቢው ከሚገኘው የኢትዮጵያ መከላከያ ሰራዊት ጋር በመሆን ነው እና በትላንትናው ዕለትም የሰሜን ምስራቅ እዝ የሰሜን ምስራቅ እዝ ኮር ዋና አዛዥ ጄኔራል ዘውዱ ሰጣርጌም ያው ስለዚህ ጉዳይ ማብራሪያ ሰጥተዋል። ምንድን ነው በቅድም ያልኩሽ ነው። በኃይል የሚሆነው በኃይል ተሄዶ ተደምስሰው የተያዙ አሉ። ከእንደገና ደግሞ በአገር ሽማግሌ የአገር ሽማግሌዎችን እንደ አካባቢው ባህልና ወግ ቃላቸውን አክብረው ከነ ትጥቃቸው ነው የገቡት። በነገራችን ላይ ከነ ትጥቃቸው ነው የገቡት። የተወሰነ ብዥታ ስለነበር የነበረባቸው ያንን ብዥታቸውን ካጠራ በኋላ መከላከያ ካለው ከአካባቢ ጥምር ጦር ጋር አቀናጅቶ አሁንም ለሌላ ግዳጅ ነው ወደ አሁኑ ያስገባቸው። ምክንያቱም መሀላ ተፈጻጽመው ነው የመጡት፣ ጨርሰው ነው የመጡት። እዚያው ባለው በአካባቢ ወግና ስርዓት ብዬሻለሁ። እዛ እንግዲህ ያለው ወግና ስርዓት ምንድን ነው? በቃ ትልልቅ ሰዎች ይከበራሉ። እነዛ ትልቅ ሰዎችን በአካባቢው ወግና ስርዓት ቃል ገብተው ቃለ መሀላ ፈጽመው ከዚህ በኋላ መንግስትን ስንወጋ የነበረው ስህተት ነው፣ ጸረ ሰላሙን ኃይል ጽንፈኛውን ቡድን ለኢትዮጵያ የማይጠቅመውን ለአማራ ክልል የማይጠቅመው ማን እንደሆነ አውቀናል። አጋች ትምህርት እንዳይማር ልጆቻችን ያደረገው ማን እንደሆነ አይተናል። እኛ ትምህርት የሚያመጣ ለውጥ የሚያመጣ ነገር በአካባቢያችን ላይ መሰረተ ልማት ለውጥ የሚያመጣ እንደሆነ ብለን ነው እንጂ ለእንዲህ አይነት ለሆያ ሆዬ ጭፈራማ ከመንግስታችን ጋር ነው ብሎ ነው። እና መንግስትም በዚህ መተማመኛ ከሰጠን አሉ። መተማመኛውን እንግዲህ በአካባቢ የሚገኝ መስተዳደርም ተገኝተው የአማራ ሳይንት ዋና አስተዳዳሪም ተገኝተው በቦታው ከመከላከያ ጀኔራሎች እና የአካባቢው ኮሎኔሎች ጋር ተገናኝተው ቃል ተገባላቸው። በዛ በተገባላቸው ቃል መሰረት መሳሪያቸው ሳይነጠቅ ጀሌዎችም እንደ ጀሌ ትጥቅ የያዙትም ሁሉም በሰላም ገብተዋል ማለት ነው።
ስለዚህ ሌሎችም አካባቢዎች ተመሳሳይ የሰላማዊ ሰልፍ ሂደቶች በተካሄዱ ልክ እጃቸውን የሚሰጡ ወደ ህዝቡን በሰላም የሚቀላቀሉ ሰዎችን ማትረፍ ችለናል ማለት ነው። እና ምናልባት ይሄ ባለፈው ጊዜ በዚህ በኦሮሚያ ክልል የነበረውን የሸኔ አንደኛውን ክንፍ አካል በሰላማዊ መንገድ ወደ ህብረተሰቡ መምጣቱ የሰላም ድርድር ሂደቱ ውጤታማ እንደነበር ሌሎችም አካባቢዎች ላይ ተጽዕኖ እንደፈጠረ ነው የሚያሳየው። እና ምናልባት በአካልም ካገኘሃቸው በማህበረሰቡም ዘንድ ስለ እነዚህ እጃቸውን ስለሚሰጡት ወይም ስለሚማረኩት በቀጣይነት ህዝቡ ምን ሊያደርግ እንዳሰበ እንዲሁ በተመሳሳይ ሰላማዊ ሰልፎችን ለማካሄድ እየታሰበ ካለ እስቲ ስለሱ ንገረን።
መልካም፣ እንግዲህ ያው ትናንትና የተደረገ የሰላማዊ ሰልፉ ውጤት ሳይሆን ሰሞኑ ጽንፈኛው ቡድን በማህበረሰቡ ላይ እያደረሰው ያው እንግዲህ አመት ከ6 ወር አለፈው። ለመማር እኮ አንድ ወር በቂ ነው። ወያኔ እኮ ጁንታ ቡድን እኮ በ6 ወር ነው ህዝቡን ያማረረው አማራ ክልል ላይ እና ለመማር በጥቂት በቂ ነው። እንደገና ይህ ጽንፈኛ ቡድን እንደነገርኩሽ ዘርፎ የሚበላ ሸኔን ሲወቅስበት የነበረው ጠቅላላ ተግባር ምግባር እያደረገ ያለ ኢሞራላዊ ድርጊት እየፈጸመ ያለ ቡድን ነው። ለምሳሌ ባንክ ሸኔ ይዘርፋን ብሏል፣ ራሱም እየዘረፈ ነው። ቤት ይደፍራን ብሏል፣ ራሱም እየደፈረ ነው። ይገላም ብሏል፣ ራሱም እንደውም ከሸኔ ባልተናነሰ ከዛ በላይ እንደውም ሸኔ እኔ እንጃ አሁን እኮ እንደሚረጋገጠው ኦሮሚያ ክልልም ይሄው ቡድን እንደሆነ ነው እየገደለ እንደነበረ ነው እያገኘን ያለው መረጃ ማለት ነው። በቃ ገዳይም ሲባል አቤት ሟችም ሲባል አቤት የሚል ቡድን ነው እና ይሄ ቡድን አጠቃላይ ከአማራ ክልል አልፎ ኦሮሚያ ክልልን ሲያተራምስ የነበረ ቡድን እንደሆነ በግልጽ እያሳየ ያለበት ሁኔታ ነው። አንዳንዴ እንዲህ አይነት ክፉ ቀን ሲመጣ ጥሩ ነው እና ያው የሰሞኑ ሰልፍ አምጥቶታል ባንለው በአለፉት ጊዜያት የአማራ ክልል ህዝብን እየተሽለኮለከ በየትም እየገባ በቃ በኢኮኖሚው በሞራሉ አጠቃላይ ስነልቦናም በብዙም እንግዲህ ልጆችን ትምህርት በማስቀረት እርሻ እንዳያርስ በማድረግ ማዳበሪያ ወደብ የሄደን ማዳበሪያ አካባቢ ቀበሌ ላይ ሲደርስ ዘርፎ ለግል ሀብት ማካበቻ በማድረግ ከእንደገና ገበሬ ያመረተው ምርት አውድማ እንዳይሰበስብ ግብር በመጣል ይሄን ያክል ኬሻ ታመጣለህ እያለ ከእህል ከአውድማ በመውሰድ ይህን ደግሞ በሰላም ያደረገው ሲሆን ከአውድማ ላይ ኩይሶ የሚባል አለ። ጤፉ ሳይወቃ የተቀመጠ ኩይሶ እስከ መስረቅ ክምር እስከ መስረቅ የደረሰበት ዘራፊ ቡድን ነው። በዘራፊነቱ በተግባር ያረጋገጠ ነው። ባንክ ዘርፏል። የገበሬ አውድማ ዘርፏል። ሴቶችን የአባወራ ሚስት ደፍሯል። ልጃገረዶችን ደፍሯል። ትምህርት ቤት አስቀርቷል። ሕክምና ጣቢያዎች እንዳይከፈቱ አድርጓል። ሰሞኑን እንኳ በቡግና ወረዳ እንግዲህ በጣም እጅግ አሳዛኝ ነው። በሰው ሰብአዊ ፍጡር ላይ ይህን አይነት ነገር ስታይና ይህን ነገር politically እንትን ሰጥቶ ለመስራት የእነሱ ሚዲያ ነው የሚያራግበው። ሲያራግቡትም እያየው ነው። በመጀመሪያ የራሳቸውን ልጆች አይቆጡም። መንግስት እርዳታ እንዳያቀርብ እዛ አካባቢ ድረስ እንዳይገባ ያደረገው ማን ሆነና አይና ድረስ አይና ላይ እነማን ናቸው ያሉት? የአይና ህዝብ ተራበ ከተባለ በእነማን ነው እየተራበ ያለው? እና የትናንትናው ሰልፍ የመንግስት ኃላፊዎችም ሲናገሩት እንደተደመጠው እንግዲህ ከፌዴራል እስከ ክልል የክልሉ መንግስት ኃላፊዎች የመንግስት የስራ ኃላፊዎች በየተዋረዳቸው መልእክት አስተላልፈዋል። መልእክታቸውን ካየነው ለምሳሌ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የዶክተር ለገሰ ቱሉ የመንግስት ኮሚኒኬሽን ሚኒስተር፣ እንዲሁም ደግሞ አቶ አደም ፋራህ የብልጽግና ፓርቲ ጽህፈት ቤት ኃላፊ፣ ምክትል የብልጽግና ፓርቲ ምክትል እና የጽህፈት ቤቱ ኃላፊ በትናንትናው ሰልፍ ህዝቡ ለሰላም ያለውን ቁርጠኝነት እንዲያሳይ እና ደግሞ የህዝቡንም ድምፅ መከበር እንዳለበት፣ ህዝቡ ያነሳ ያለውን የሰላም ጥሪ የፌዴራልም ሆነ የክልል መንግስቱ እንደሚቀበለው፣ የመንግስታቸው አቋም እንደሆነ፣ ሌላው እንግዲህ የአማራ ክልል የብልጽግና ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ እንዲሁም ደግሞ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ቢሆኑ ህዝባችን መስታወታችን ነው ብለው ህዝቡ ያነሳቸውን የትኛውንም ጥያቄ የሚቀበሉና የሚያከብሩ እንደሆኑ፣ በነገራችን ላይ መታወቅ ያለበት አማራ ክልል አሁን በአማራ ክልል ላይ እያስተዳደረ ያለው የአማራ ክልል የብልጽግና መንግስት ነው። የክልሉ መንግስት በህዝብ ውክልና አግኝቶ በነፃ ምርጫ ተመርጦ 2013 የተመረጠ መሆኑ ይታወቃል። ህዝቡ ለ5 ዓመት ውክልና ሰጥቶታል። ከእንደገና ትናንትም ያረጋገጠው በሰልፉ ነው። በሰልፉ ያረጋገጠው መንግስታችን ይጠንክር፣ ሰላምን ያጽና፣ ትምህርት ለልጆቻችን ያስተምር፣ የንጹሐን ግድያ ይቁም፣ ንጹሐንን የገደሉ የጽንፈኛ ቡድን በህግ ይቅረብልን የሚል ነው እና ስታዩ ሰልፉ በጣም ጠንካራ መልእክቶች የተላለፉበት፣ መንግስትም ያዳመጠበት፣ ፈጣን ምላሽ ከፌዴራል እስከ ክልል ድረስ ፈጣን ምላሽ የተሰጠበት እና ትልቅ እይታ የሚያገኝ፣ እንደገና ጽንፈኛው ቡድን ይህን ሰልፍ ለማደናቀፍ ለምሳሌ በደሴ፣ በወልዲያ፣ በባህር ዳር ቦምብ ሲያፈነዳ አድሯል። ቦምብ ሲያፈነዳ አድሮ ነገር ግን ህዝቡ ለሰላም ያለውን ቁርጠኝነት ጽንፈኛው ቡድን የፈለገ እንኳን እንትን ቢል እንደማይበገር ያሳየበት ሁኔታ ነው ያለው እና ወልዲያ የተለየ የሚያደርገው ሰልፈኛው ላይ ተጣለ። ነገር ግን አሁንም ሰልፈኛው ሰልፉን ሳያቋርጥ ወደ ተዘጋጀለት በወልዲያ መልካቆሌ ሜዳ ይባላል፣ እዛ አደባባይ ወጥቶ ሰልፉን ያካሄደበት። በነገራችን ላይ በሰልፍ ላይ በዛም ቁጥር አነሰም ዋናው ምንድነው መልእክቱ ነው መታወቅ ያለበት።
ሰላም ፈላጊ ህዝብ መሆኑ በአንድም በሁለትም ሰው ይገለጻል እና
ዋናው የሰልፉ አላማ ምንድን ነው ነው ግቡ፣ አላማው ምንድን ነው፣ ግቡስ ምንድን ነው የሰልፉ ነው የሚለው ነገር ነው እንጂ የመብዛት የማነስ ጉዳይ ቦምብ እየጣልሽ ህዝብ አልወጣም። አሁን ምሳሌ ወልዲያ ትናንትና ህዝቡ ይሄ ሁላ ህዝብ ይሉ ነበር እና የሰሩትን ያውቃሉ። የገዛ ህዝብሽ ላይ ጭካኔ ዱላሽ እያሳረፍሽ የገዛ ህዝብሽን እየገደልሽ ለምን አልፈጀነውም ነው። በነገራችን ላይ ሞርተርም ተጠቅመዋል። መታወቅ ያለበት አሁን ሰልፉም ስላለፈ ሞርተርም ተጠቅመዋል። ያው አወዳደቁ ሌላ ቦታ ሆኖ ነው እንጂ
ማለት የሰላማዊ ሰልፍ ህዝቡ ላይ እየተተኮሰ ነው።
አዎ፣ ሞርተር ህዝቡ ላይ ሊጥሉብን ማለት ነው።
ተኩሰውታል።
ተኩሰውት የወደቀበት ቦታ ይለያያል እንጂ ሞርተርም ተሞክሯል በነገራችን እና ተኩስም ከፍተው ነበረ። ተኩስም ከፍተዋል። ግን ጀግና የኢትዮጵያ መከላከያ ሰራዊት በተጠንቀቅ ነበርና የመጣውን ኃይል አርበድብዶ ነው የመለሰው። አርበድብዶ ብቻ አይደለም፣ ሙትና ቁስለኛ አድርጎ ነው የመለሰው። እና ይሄን ያውቁታል እኮ፣ አቅማቸውን ያውቁታል፣ መረበሽ እንደሆነ። ከዚህም በፊት እለዋለሁ ላቢ ተመጣጣኝ ነገር ነው ውጊያ የምትለው። ተኩስ ረብሻ ነው፣ ረብሻ ያስነሳል። አይቀርም፣ በአንድም በሁለትም ሰው ረብሻ ታስነሻለች። ነገር ግን ያን ያክል ጉዳት አላደረሰም። የወደቀበትም ኢላማውን ያልጠበቀ ቦታም ስለነበረ ሀሳባቸው ግን ሰልፉንም መበተን እንግዲህ አጋጣሚ እንትን ቢልላቸው ቦታው ረዝሞባቸው ነው፣ ቢደርስላቸው ኖሮ ህዝቡ ላይ መጣል ነው። ይሄን ያክል ነው የጭካኔያቸው ጥግ። እና ዞሮ ዞሮ ይሄ ቡድን ቅድም ብዬሻለሁ፣ በዱዓ የሚሆነውን በዱዓ እናደርጋለን፣ በዱላ የሚሆነውን በዱላ እናደርጋለን።
መልካም፣ ጥሩ። ምናልባት
ያለው ነገር ይሄ ነው። ሌላው
አማራ ክልል ላይ ያለው ነገር በጣም ብዙ ጊዜ ደስ የሚለው ማለት እውነታዎቹን አደባባይ ላይ ስለምናያቸው ህዝቡ ምን ያህል ሰላም ፈላጊ ሆኖ አደባባይ ላይ እየወጣ ለመንግስት ጥሪ እንደሚያቀርብና መንግስትም በዛ ልክ ሀሳባቸውን ሊያሰሙ ሊያስደምጡ የሚወጡትን ጥበቃ ከለላ አድርጎላቸው ያው እንዳልከው እንግዲህ አደጋ ያደረሱትም ሰዎች በቁጥጥር ስር እስከ መዋል ደርሰዋልና እንግዲህ ሁሌም ለሰላም የሚዘምረው ሰው ያው ምንድነው በዘራኸው ልክ ታጭዳለህና እርግጠኛ ነኝ በቅርቡ በክልሉም ሰላም ይሆናል ብለን ተስፋ እናደርጋለን። ምናልባት የማጠቃለያ ሀሳብ የምትሰጠን ከሆነ እቀበልሃለሁ። በጣም በሚያሳዝን ሁኔታ አሁን እጄ ላይ ያለው መረጃ አንድ ወላጅ እናት እዚህ መቀለ ቅድስት ማርያም ቤተክርስቲያን ውስጥ ራሳቸውን አጥፍተው የሚያሳይ ምስል የተላከ መረጃ ነው እና እንግዲህ የእኛ ክልል እጣ ፈንታ ምን እየሆነ እንደሆነ ከዚህ መረዳት ይቻላል። ምናልባት ብዙ ጊዜ የአማራን ክልል ስናነሳና የትግራይን ስናነጻጽር በየቀኑ በክልሉ እየደረሰ ስላለው ጥፋት፣ ጥቂቶች ደግሞ በየአዳራሹ ምን ያህል ራሳቸውን ለማዝናናት ትላንት የሰሩትን ጥፋትና ስህተት ከቁብ ሳይቆጥሩ ሲጨፍሩ ሲያጓሩ እንደሚያመሹ እንደሚውሉ እያየን ነው እና ይህንን ነው እንግዲህ ላለመድገም አማራ ክልል ላይ ደግሞ ያለውን የሰላማዊ ሰልፍ የሰላም እንቅስቃሴ የምናደንቀው። እስቲ ከዚህ አንጻር የማጠቃለያ ሀሳብህን ልስማ የዛሬን እንድናጠቃልል።
መልካም፣ ያው እንግዲህ በተያያዘ ነው የሰሜን ምስራቅ ዋና አዛዥ ጄኔራል አሰፋ ቸኮል በቡርቃ በጮሬሳ ኮምቦልቻ የሚገኙትን ተሃድሶ በምርኮም በወዶ ገብም የገቡ አሉ። ተሃድሶ እየተሰጠ ነው። ተሃድሶ ለሚሰጡ ምርኮኛና ወዶ ገቦች ንግግር አድርገዋል። የመንግስት ማለት የመከላከያ ቁርጠኝነት ማለት ይዞ እየተንከባከበ እንደ አባት፣ እንደ ወንድም፣ እንደ እህትም ሴቶችም ስለሚገኙበት ግን እነዚህ ምርኮኛና ወዶ ገቦች ሀሳባቸውን ለጀነራሉ ያቀረቡበት ከእንደገና ደግሞ ያላቸውን ቅሬታም ካለ እንዲያቀርቡ ተጠይቀው እነሱን ያወያዩበትና የተሃድሶ መድረካቸውን እዛ አካባቢ የሚሰጠውን የህግ ትምህርት ይሰጣል፣ ስልጠና አለ። እነዛ ነገሮች በአካል ተገኝተው ያዩበት ሁኔታ አለ። ይህን ስታዩ እንግዲህ የቆረጠው ፈለጠው፣ ተወሰደ፣ ተገደለ፣ ተረሸነ የሚለው ነገር ጦር ግንባር እንኳ የተያዘን ጽንፈኛ ወስዶ የሚያሰለጥን ስነ ምግባር የተሞላ ሰራዊት እንዳለን ለማሳየት ፈልጌ ነው። በተረፈ እንግዲህ ብዙ ባልኩሽ መልካም ነበር፣ ጊዜ ይገድበናል። እንግዲህ በትግራይም ሆነ ለመላው ኢትዮጵያ እናቶች በተለይ ጽንፈኞች በራሳቸው እሳቤና በራሳቸው አስተሳሰብ እናቶችን አባቶችን ያለ ጧሪ ያለ ቀባሪ ያስቀርተዋቸዋል። አንዳንዶችን ደግሞ በቁስላቸው ላይ ጨው እየነሰነሱ ብሶታቸውን እንደገና መልሰው እየጨመሩ ያሉበት በተለያዩ social media የማየው ነገር አለ። አንዳንድ ዘፈኖች እየተዘፈኑ እናቶች የሚያለቅሱበት ልክ ያንን እንደ ጀግና ነገር አድርገው share ሲያደርጉና ይዋችችን እናት ሲሉ ያች እናት እዚያች እናት ቦታ ቆሞ የቆመ ሰው ነው የሴትየዋን ሰቆቃና የሴትየዋን ችግር የሚረዳው። ምክንያቱም ጦረኛ እንዳሉት ጦረኛለች ያሏት ልጃቸው ገብረው ነው።
አይ የብዙ እናቶቻችን ታሪክ ነው። Actually እናቶቻችን ምንድን ነው የሚባለው ራሳቸውን የሚያጽናኑበትን ታሪክ ውስጥ ባይገቡ ኖሮ የብዙ እናቶች ድርጊት የሚሆነው ትግራይ ውስጥ ይኸው ነው። ምናልባት ዛሬ አጋጣሚ ሆኖ ይህንን አየን እንጂ በየቤቱ የሚደርስባቸውን ሀዘናቸውን እንኳን የሚጋራቸው ያላገኙ እናቶች እንደሆኑ ስለምናውቅ ብዙ የሚያስገርመንም የነዚህ አመራር ነበርን የሚሉትም ሰዎች የሚያስገርመንም ለዚህ ነው። ምናልባት
እነሱ መጸጸቱም ነገር እኮ የላቸውም። አቤዋ እንደው እንትን ስልልሽ የመጸጸትን አይምሯቸው ጸጸት ተሰምቶት በቃ ይብቃን፣ እኛ ስልጣን እንግዲህ በቃን፣ ለስልጣን ሲሉ እንደሚያደርጉት ያውቋታል፣ ለሀብት ሲሉ እንደሚያደርጉት ያውቁታል እኮ። የእነሱ ልጆች በዚህ ጦርነት እንዳልተሳተፉ እኮ ይታወቃል እኮ። እንደውም አንድ አቅራቢ የእነሱ ልጆች ጦርነቱ ላይ አልነበሩም፣ ነገር ግን አሁን ወርቅ ክፍፍሉ ላይ መጡ ብሏል። እና የእነሱ ልጆች ምንጊዜም እሳት ሲነድ ይጠፋሉ። ነገር ግን ምግቡ ሲበስልና ማዕድ ላይ ሲደርስ እኔ ነኝ ባለቤት ብለው እንደውም እኔ ካልባረኩት፣ እኔ ካልቀደስኩት የሚሉ
እውነት ነው። እኔ ካልባረኩት፣ እውነት ነው። እሺ ቴዲ፣ በጣም አመሰግናለሁ። እንግዲህ ቴዎድሮስ አያሌው ከአማራ ክልል ከስፍራው በሚለው ዝግጅታችን ያደረሰንን ነበር ወደ እናንተ ያቀረብነው። አብራችሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ለሚቀጥለው ሳምንት ደግሞ አዳዲስ ሀሳቦችን ይዘን እንመለሳለን። ሰላም ሁኑ።